ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። አዎ፣ ይህን መዝሙር ብዙ ጊዜ አዘወትረዋለሁ። ምክንያቱም የተፈጠርኩባት ኢትዮጵያ እኔ ምን አደረግሽልኝ ብዬ ጠይቂያትም አላቅም። ለሀገሬ ግን ጎልማሳ እስከምሆንበት እስከ ወጣትነት ዘመኔ ድረስ ማድረግ የሚገባኝን ሁሉ ስላደረግኩ በኩራት የማስባት ሀገሬ ናት። በዘር ፖለቲካ ውስጥ እንዳልጦዝ እንኳንም አዲስ አበባ ተወለድኩ ብዬ ነው የማስበው። ምክንያቱም ብዙዎች አሁን በዘር ፖለቲካ የጦዙት በክፍለ ሀገር የተወለዱ ግለሰቦች ናቸው። ለመናቅ አይደለም ይሄን የምናገረው። ይህን ነገር ዘረኝነትን እንዲተዉ በተቻለ መጠን ማድረግ የሚገባንን መናገር የሚገባንን ሁሉ ብዙ ተናግረናል። ምክንያቱም ሰላም እንፈልጋለን። ሰላም እኛ ቀደም ሲል ሰላምን ከውይይት መድረክ የማይሻ ከጦር ሜዳ እንዲያያት ይገደላል የተባለበት ዘመን ላይ ስለ ኢትዮጵያ አንድነት ተዋድቀናል። ኢትዮጵያ በሀገር ውስጥ የሚሆን በውጭ ጠላቶች እንዳትወድቅ ማድረግ የሚገባን ሁሉ ስናደርግ ቆይተናል። አሁን ባለው ሁኔታ ደግሞ ዘረኝነት በጣም ከሚገባው በላይ የከፋ ከመምጣቱ የተነሳ genocide ተጀምሯል። መጀመር ዛሬ አይደለም የተጀመረው። በ1982 ዓ.ም. የመጀመሪያው genocide የተደረገው ወለጋ ውስጥ አሶሳ የሚባል ቦታ ላይ ነው። ነገር ግን በዛን ዘመን የነበሩት ፕሬዚደንት መንግስቱ ኃይለማርያም ፋታ አይሰጡም። መልካም መሪ ነበሩና ስለ ሀገር ቀን ተሌት የሚያስቡ ምርጥ መሪ ነበሩና ወዲያውኑ ነው ትእዛዝ ሰጥተው አሶሳ ውስጥ የተደረገውን የኦነግ ይሄ አሁን አማራ አማራ ብለው አማርኛ ተናጋሪዎችን የጨፈጨፉትን ወዲያውኑ እስከ ሱዳን ጠረፍ ውስጥ ድረስ በመግባት ልክ ያስገቧቸው። አሁን ደግሞ ህወሓቶች ከገቡ በኋላ ያው ደጋግሞ መናገሩም ይሰለቻል። የዘረኝነት ፖለቲካውና የዘረኝነት ክልሉ ይሄ ነገር የዘር ክልሉ ወይም አሁን ያለው ህገ አራዊት እስካልፈረሰ ድረስ ጭፍጨፋው ይቀጥላል። ብታምኑ ባታምኑ ጭፍጨፋው ሲባል በተለይ በሁለቱ ጎራ፣ በሶስቱ ጎራ፣ በትግሬ፣ በኦሮሞና በአማራ በሚባሉት በእነዚህ ጎራዎች ዘረኝነት በጣም ከሯል። በጣም ግን እኔ የምናደድ የራሳቸው ጉዳይ ነው የምለው። ብሔራዊ ሰንደቅ ዓላማችንን አማራ አማራ የሚሉት የብሔራዊ የኢትዮጵያን ሰንደቅ ዓላማ እያውለበለቡ ማለትም በፌስቡክ account ሊሆን ይችላል፣ ፋኖ በሚባለው አክራሪ የታጣቂ ቡድን ሊሆን ይችላል። በተቻለ መጠን ብቻ ብሔራዊ ሰንደቅ ዓላማችንን ይዘው አማራነትን ያከርራሉ። የአማራነትን መክረር ከየት መጣ ቢባል ያው ህወሓት ትግል ሲጀምር ወይም ሻዕቢያ የአማራው ገዢ መደብ ብለው ነው የጀመሩት። በኢትዮጵያ ታሪክ ግን የአማራ ገዢ መደብ የሚባል ነገር የለም በእውነታው ከሄድን። ምክንያቱም አፄ ምኒልክን አሁን የሚጠቀሙባቸው አሉ። አሁን አማራ አማራ የሚሉ ግንባራቸው ላይ የአፄ ምኒልክን ስም ለጥፈው ሽብር የሚያካሂዱ ግለሰቦች አሉ። አሸባሪን በሽብር አይደለም እኮ ማሸነፍ የሚቻለው። በአንድ በኩል እርግጥ ነው ግራ ያጋባው ነገር የብልጽግና ወያኔ ጠቅላይ ሚኒስትሩም ይሁን ብልጽግና የሚባለው ወያኔ ፓርቲ፣ ፓርቲ አልለውም፣ የዘር ድርጅት ነው። ያው እርስ በርሳቸው የሚሻኮቱ ናቸው። ውስጡ ያሉትን ሰዎች ስትመለከቱ ከህወሓት የመለመላቸው ናቸው። እና ይሄ ሁሉ መዘርዘር አያስፈልግም። ለቀባሪ ያረዱት ነው። ወደ ዋናው ወደ ገደለው ልሂድ። ኢሉባቦርና ወለጋ ውስጥ ያሉ የአማርኛ ተናጋሪ ኢትዮጵያውያን ለምንድን ነው የሚገደሉት? ዋናው ርዕስ ይሄ ነው። የህወሓትን እንዳለ ያው የሚታወቅ ጉዳይ ነው። አሁን ማየት ያለብን በአማራነት የከረረና በኦሮሞነት የከረረ ነገር አለ። አሁን በአማራነት የሚያከሩ ግለሰቦች የሚጠቀሙት ሰንደቅ ዓላማ የኢትዮጵያ ብሔራዊ ሰንደቅ ዓላማ ነው። ይሄ ብሔራዊ ሰንደቅ ዓላማ የመላው የኢትዮጵያ ሕዝብ አርማ ነው። ሌሎች ብሔረሰባት በተለይም ኦሮሞዎች እንዲጠሉት የሚያደርጉት እነማን ናቸው? በአማራነት አክርረው ሰንደቅ ዓላማዬ ብለው እንደውም አንዱ 500 ሜትር ሁሉ አንጥፈው አይተናል። መሬት ላይ ሰንደቅ ዓላማ መሬት ላይ አይነጠፍም፣ ብልግናም ነው፣ ኢትዮጵያንም ማዋረድ ነው። ሰንደቅ ዓላማ ከፍ ተደርጎ በዘንግ ነው የሚያዘው። እኔ አማራው እኔ ምናምን እያሉ የሚያከሩ ብዙ ግለሰቦች አሉ። ፋኖ ብለው ራሳቸውን የሚጠሩ አሉ። በዛ አይደለም የምታሸንፈው፣ በኢትዮጵያዊነት ነው። ይህን ሰንደቅ ዓላማ ካውለበለብክ ከያዝከው ኢትዮጵያ ነች የምትጠራው እንጂ አማራነት አይደለም። የአማራ ሰንደቅ ዓላማ ነው አስባላችሁት፣ ሌሎች እንዲጠሉት አደረጋችሁት። ይህንን ብሔራዊ ሰንደቅ ዓላማ በጣም እናደዳለሁ። ለምን? ለዚህ ሰንደቅ ዓላማ ቃለ መሐላ ስገባበት በውትድርና ኢትዮጵያ ወይም ሞት ነው። ወይም ሞት ብለን ተዋግተን አልሞትንም። እግዚአብሔር አትሙት ብሎ ከዛ ከከፋ ጦርነት አድኖን ይኸው እናንተን እያየን ነው። አሁን የምናያቸው ወያኔ አማራ ብሎ ሊገል ሲመጣ ኢትዮጵያ ለዘላለም ትኑር ብለህ ብትታገለው ታሸንፈዋለህ እያለን ብዙ ጊዜ ተናግረናል። አሁንም ቢሆን ይሄን ሰንደቅ ዓላማ ልቀቁልን። ለዚች ሰንደቅ ዓላማ የተሰዉ ሰዎች ከላይ ከኤርትራ ጀምሮ እስከ ደቡብ ኢትዮጵያ ሕዝብ የሞተለት ነው። እኔ ብዙ ጓዶች አጠገቤ በጦር ሜዳ የሞቱ ያጣሁት ለዚች ሰንደቅ ዓላማ የተዋደቁና ሕይወታቸውን ለዚች ብሔራዊ ሰንደቅ ዓላማ ሲሰጡ ብሔረሰባቸው ኦሮሞዎች አሉ፣ ሲዳማዎች አሉ፣ ጉራጌዎች አሉ። በቃ እኔ መላው ኢትዮጵያዊ ማለት ትችላላችሁ። ለዚች ሰንደቅ ዓላማ በጦር ሜዳ ላይ የተሰዉ ጓዶቻችን ለአማራነት አልሞቱም። አማራነትን አክርረህ ይሄን ብሔራዊ ሰንደቅ ዓላማ የምታዋርድ ለዘረኝነት የምትጠቀም ሁሉ ውግዝ ከመ አርዮስ፣ እንደ አርዮስ የተወገዝኩን። ስትፈልግ በዘረኝነት እንደፈለግ መጨራረስ ትችላለህ። መጨራረስ እጨራረሳለሁ ካልክ እንደዛው እንደ ኦነግ፣ እንደ ኦህዲድ፣ እንደ ምናምን ዲድ፣ እንደ ወያኔ እንደፈጠራቸው ሰይጣኖች ሌላ የሰይጣን ባንዲራ ፍጠር። ይህን ሰንደቅ ዓላማ ልቀቁልን። የኢትዮጵያ ብሔራዊ ሰንደቅ ዓላማ ነው። አረንጓዴ፣ ቢጫ፣ ቀይ የአማራነት አይደለም። አማራነትን በጣም እያከረራችሁ ወለጋና ኢሉባቦር ውስጥ የሚገደሉበት ምክንያት ለምንድን ነው? እናንተ ባከረራችሁበት አማራ የበላይ ነው፣ አማራ እንደዚህ ነው የምትሉት ነገር አላችሁ። እኔ አባቴ ወለዬ ነው። አማራነትን አክርሮ ሲናገር እኔ ሰምቼው አላውቅም። ተወልዶ ያደገው ግን ኦሮሞ ማህበረሰብ ውስጥ ነው። ኦሮምኛ ይናገራል፣ አማርኛ ይናገራል። ሲያሳድገን ደግሞ ኢትዮጵያ ኢትዮጵያ ሲባል እንባው ነው የሚመጣው። እኔ አስታውሳለሁ። ይሄንን እያዩ ያደግኩ ሰውዬ አማራ፣ እናቴ ደግሞ ኦሮሞ ናት፣ የሆለታ ኦሮሞ ናት። አንድም ቀን እነሱ በዘር እንደዚህ ሲሉ ሰምተን አናውቅም እኛ። እናንተ ህወሓት ቀመረላችሁ፣ እናንተ ደግሞ አንተ እንደ ምንድን ነው እሱ በእሳት ላይ ጭድ ጨመራችሁበት አማራነትን እንድታከሩ። ይሄን ነበር የሚፈልገው ህወሓት። ህወሓት የፈለገው እኮ ይሄን ነው። አማራነት ከከረረ፣ ኦሮሞነት ከከረረ ህወሓት ቁጭ ብላ ትጨፍራለች። አሁንም እየጨፈሩ እኮ ነው። አንድነት እንዳይመጣ በደንብ እያቀጣጠሉት ነው። በኢሉባቦር በወለጋ በኩል። ብሔራዊ ሰንደቅ ዓላማችን ልቀቁልን። ይህችን ብሔራዊ ሰንደቅ ዓላማ ለአማራነት አይደለም ለኢትዮጵያዊነት ተዋድቀንባታል። አሁንም ቢሆን ይህንን ሰንደቅ ዓላማ የሚያውለበልብ ሰው ሁሉ ኢትዮጵያ ብሎ እንጂ አማራ ብሎ እንዲያቅራራ አንፈልግም። ውጉዝ ከመ አርዮስ። በእናንተ ምክንያት ኢሉባቦርና ወለጋ ውስጥ እናንተ ባከረራችሁበት ምክንያት አንደኛ ሰንደቅ ዓላማውን እነሱ ብቻ ሌላውም እንዲጠላ አደረጋችሁት። የአማራ ነው ተባለ በእናንተ ምክንያት። ባለጌ ሁላ በጣም በዛ። ከቁጥጥር ውጭ እኮ ነው የሆናችሁት። አሁን እንደገና ሰው እዛ ሲገደል አዛኞቹ አልቃሾቹ እናንተ ናችሁ። ከዛ በፊት ፍቅርን መስበክ፣ ስለ ፍቅር ስለ አንድነት መስበክ፣ ፓርላማ ላይ ቁጭ ብለህ የምትንጫጫ እኮ እንሰማችኋለን። ጠቅላላ እኮ የጎሳ ጎሳ ወክላችሁ ነው የቀረባችሁት። አንድም ኢትዮጵያዊን ወክሎ የቀረበ አንድ ኢዜማና አንድ የደቡብ ማናቸው በየነ ጴጥሮስ የሚመሩት ብቻ ነው። ብልጽግና ተው፣ ያውን ኦህዴድና የኦህዴድና የምናምን ዲድ እንትን ነው፣ ውሁድ ነው የዘር ድርጅት። ስለዚህ ይህንን ሰንደቅ ዓላማ እባካችሁ ከዘረኝነት መንፈስ ነፃ አድርጉልን። እናንተ የራሳችሁ ጉዳይ። መክረናል። ኢትዮጵያዊነት ያሸንፋል፣ በኢትዮጵያዊነት ታገሉ ታሸንፋላችሁ ብንል የሚሰማ ጠፋ። ከኢትዮጵያዊነት ይልቅ አማራነት ይቀድማል። አዎ፣ ይህንን የሚፈልገው ህወሓት እኮ ይህንን ነው የሚፈልገው እንጂ ኢትዮጵያዊነት ይቅደምማ ካልክ ገደልከው። ህወሓት የሚፈራው የኢትዮጵያን ትቅደም ዓላማ ብቻ ነው። አማራነትን ስታክር ደስ ነው፣ ጮቤ ነው የሚረግጡት መቀሌ ላይ ሆነው። ኦሮሞነትን ስታክር ደስ ነው የሚላቸው፣ ሰራንላቸው ነው የሚሉት። የ1968ቱ የትግራይ ማኒፌስቶ እነሱ የቀመሩት ማለት ነው። እየሰራልን ነው ብሎ ነው ጮቤ የሚረግጡት። የራስ ጉዳይ። ሰንደቅ ዓላማችን ልቀቁልን። አማራነትን እያከረርክ ይህንን ሰንደቅ ዓላማ አታርክሱ። ለዚህ ሰንደቅ ዓላማ የታገሱት ለአንድ ለመጨረሻ ጊዜ ለዚህ ሰንደቅ ዓላማ የተዋደቁት ከላይ ከኤርትራ ጀምሮ፣ ኤርትራ ስል ከማን ይጀምራል? ከዘርአይ ደረስ። ባጭሩ የዘርአይ ደረስን ታሪክ ልንገራችሁ። ዘርአይ ደረስ ለምንድን ነው ጣሊያኖቹን በጎራዴ የጨፈጨፈው? ጣሊያኖች አዲስ አበባን የያዝንበት የዓመት በዓል እናከብራለን ብለው ሮም ላይ ከእኛ ጋር ከለገሃር የሰረቁትን ሐውልት ሁሉ ወስደውት ነበር። የአክሱምን ሐውልትና የለገሃር ያለው ይሁዳ አንበሳ፣ እሱን ሮም አደባባይ ላይ ተክለውት ሰንደቅ ዓላማ፣ የኢትዮጵያን ብሔራዊ ሰንደቅ ዓላማ የይሁዳ አንበሳ ሐውልቱ አጠገብ ዘርግተው እየተፉበት ወታደሮች ማለት ይጀምራል። ከዛ በፊት ግን ዘርአይ ደረስን ጎራዴህን ታጥቀን አሉት። የእናንተ ወታደራዊ ለማሾፍ ማለት ነው። ታጥቆ መጣላቸው በዓሉን እንዲያከብር። ለአስተርጓሚነት ነው የተወሰደው ወደ ጣሊያን ከኤርትራ። እስከ አራተኛ ክፍል የተማረው ቋንቋ ስለሚችል በአስተርጓሚነት ነው የወሰዱት ከኤርትራ ወደ ጣሊያን። ጎራዴውን ታጥቆ ቆመ። ከዛ በኋላ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማውን እየረገጡ እየተፉበት መራመድ ሲጀምሩ ከቁጥጥር ውጭ ሆነ። ምክንያቱም በዛን ዘመን ሁለት ፓርቲዎች ነበሩ ኤርትራ ውስጥ፣ ማህበር አንድነትና ሀገር ፍቅር የሚባሉ። እነዚህ ሁለቱ ፓርቲዎች የሰራዬ የሐማሴንና የአከለ ጉዛይ ተወላጆች ማህበር ናቸው። ኢትዮጵያ ወይ ከዓ ሞት፣ ኢትዮጵያ ወይም ሞት ብለው የሚታገሉ ፓርቲዎች ናቸው። ወይም ፓርቲ፣ ያው ሁለቱ ማህበራት ማለት ነው፣ ሀገር ፍቅርና ማህበር አንድነት። ከዛ በኋላ ጎራዴውን አውጥቶ መቀጠስ ጀመረ። ያገኘው አጠገቡ ያለውን በሙሉ የነበረው የጣሊያን ወታደር በሩጫ ሲል ከዛ ካርቢኔሪ ነው የሚሉት እነሱ በሽጉጥ እግሩን መትቶ ጣለው። ከዛ እስር ቤት ገባ። እስር ቤት እያለ አጋጣሚ ጣሊያኖችን የብሪታንያ ጦር ሲቆጣጠር አፄ ኃይለሥላሴ እዛ የነበሩ ተግዘው የሄዱትን ምርኮኞች ወይም ደግሞ የጦር ምርኮኞች ሲያስመጡ አብዲሳ አጋም ሸፍቶ ነበር እዛው ጣሊያን ውስጥ፣ ከእስር ቤት አመልጦ ሸፍቶ ብዙ ታሪክ ሰርቷል በከዛ በጣሊያኖች ሀገር ኮሎኔል አብዲሳ አጋ። ከዛ በኋላ አብዲሳ አጋ ደግነቱ ከብሪታንያ ጦር ጋር ከሸፈቱት ጋር ስለነበረ ህይወቱ ዳነ። ይቅርታ አንተ ብዬ የምናገረው የጀግናን ስም ስንጠራ አንተ ብለን ነው በፉከራም በግጥምም የሚነገረው እና አንቱ ናቸው ኮሎኔል አብዲሳ። ከዛ በኋላ እሳቸው እድለኛ ሆነው ኢትዮጵያ ገቡ። ዘርአይ ደረስ ግን እስር ቤት ነበረና በመርፌ ወግተው ገደሉት ጣሊያኖች። ይሄ ነው ታሪኩ። ስለዚህ ለዛች ሰንደቅ ዓላማ እነ ዘርአይ ደረስ፣ እነ ባሻይ አውዓሎም በዚህ በአድዋ ጦርነት ዘመቻ የአፄ ምኒልክ ረዳት መረጃ ሰራተኛ የነበሩት ብዙዎች ናቸው። ብዙ የኤርትራ ተወላጆች በተለይ በደርግ የኢትዮጵያ መንግስትና በአፄ ኃይለሥላሴ ዘመነ መንግስት እነ አሁን ለንደን የሚኖሩት እነ ጀነራል መስፍን ገብረ ቃል ስለ ኢትዮጵያ አንድነት፣ በኢትዮጵያ ባህር ኃይል ውስጥ እነ ኮማንደር ይትባረክ ዘራዝጊ፣ አሁንም በህይወት ያሉ እንደነ ኮማንደር ትኩ፣ ኧረ ብዙ ናቸው። እነ ኮማንደር ኪዳኔ። እኔ በኤርትራ ውስጥ ስለ ኢትዮጵያ አንድነት እንባቸው የሚመጣ ኢትዮጵያን ከልባቸው የሚወዱ ከትግራይ ስንትና ስንት ጀግኖች አሉ ኢትዮጵያ፣ እነ ራስ አሉላ አባ ነጋ ከጥንቶቹ፣ ከቅርቦቹ እነ ጀነራል አርአያ የሚባሉ የነበሩ አሁን በህይወት የሉም። ኧረ ብዙ ናቸው፣ ብዙ ናቸው። እንግዲህ አሁንም በህይወት ስላሉ ስማቸውን መጥራት አልፈልግም። ትግራይ ውስጥ ያሉ ስለ ኢትዮጵያ አንድነት የተዋደቁ ጀግኖች አሉ አሁንም በህይወት።
እድሜያቸው ቢገፋም። ስለዚህ እናንት በአማራነት እያከረራችሁ ይህን ሰንደቅ ዓላማ የምታረክሱ፣ ሁለተኛ አማራነትን በማክረር አይደለም የምታሸንፉት፣ ኢትዮጵያዊነት ራሳችሁን ለውጡ። የምናከብራችሁ አክቲቪስቶችም ጭምር ወያኔ አማራ ብሎ ሲመጣብህ ኢትዮጵያ ትቅደም ብለህ ብትታገል ታሸንፋለህ ነው ሳይንሱ። የእናንተ ዘርን በዘር እንዴ ሰይጣንን በሰይጣን አጋንንትን በአጋንንት አያሸንፍም ብሏል ክርስቶስም። ሊሆን አይችልም። ኢትዮጵያዊነት ቅዱስ ነው። ዘረኝነት ግን ሰይጣኒዝም ነው። ኢትዮጵያዊነት ያሸንፋል። በመጽሐፍ ቅዱስ 43 ጊዜ የተነገረላት ኢትዮጵያ ታሸንፋለች። ጠላቶቿ ይወድማሉ። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።